ጃኖ ክመንቲ ስረንሻክ፣ ጃኖ ክመንቲ ስረንሻክ ከሉ ክመንቲ አርሰና ስምባ ጀኾል ጅንጋ ካሽሸኩ። ይህ ጃኖ ቅማንት ሚዲያ ነው። ጃኖ ቅማንት ሚዲያ በቅማንት የማንነትና የራስ አስተዳደር ይገባኛል ትግል ዙሪያ ልዩ ልዩ ዘገባዎችን ያቀርባል።
ሁሌም እላለሁ በማንነቴ፣ ለሚያውቀኝ ለታ ይሆናል ሞቴን። ሁሌም እላለሁ በማንነቴ፣ ለሚያውቀኝ ለታ ይሆናል ሞቴን። ማይጠፋ አሻራ ሚኖር ከፊቴ፣ ዘመተ በኔ የዘር ማጥፋት። አዎ ቅማንት ነኝ፣ እኔ ቅማንት ነኝ፣ አዎ ቅማንት ነኝ፣ እኔ ቅማንት ነኝ። ጉባኤና ሌንጻ አዎ ቅማንት ነኝ፣ በቃ ፍርደኝ፣ አዎ ቅማንት ነኝ። አንተን የተብለታ አዎ ቅማንት ነኝ፣ በሚደኒ ካደኝ፣ አዎ ቅማንት ነኝ። መግደል ስታሰብ፣ አዎ ቅማንት ነኝ፣ መሞትን አትርሳ፣ አዎ ቅማንት ነኝ።
ጤና ይስጥልኝ አድማጮቻችንና ተመልካቾቻችን፣ ዛሬ የቅማንት ትግል ከየት ወዴት የተሰኘውን ዶክመንተሪ ክፍል 3 ይዤላችሁ ቀርቤያለሁ። ከአቶ ፍቃዱ ማሞ ጋር አብራችሁ ቆዩ። አመሰግናለሁ። ጤና ይስጥልኝ አቶ ፍቃዱ፣ ሰላም ናችሁ?
ጤና ይስጥልኝ።
የቅማንት ትግል ከየት ወዴት በሚል ርዕስ ያው ረጅም ዶክመንተሪ እየሰራን ነው። ማለት በዚህ ዙሪያ ረጅም ዘገባዎች እየተዘገቡ ለዓለም ለማድረስ እየሞከርን ነውና የመጀመሪያው ክፍል አጠቃላይ ለቅማንት ትግል መነሳት ታሪካዊ ምክንያት የሆኑ ነገሮችን የሚያይ ታሪካዊ ዳራን የሚመለከት ነው። ሁለተኛው ክፍል ደግሞ የቅማንት ትግል ከተጀመረበት ጊዜ ጀምሮ እስከ 2005 ዓመተ ምህረት ያለውን ያካተተ ነው። ይህን ክፍል እንግዲህ በሁለት ተከታታይ ክፍሎች አድርገን ከአቶ ከፋለ ማሞ ጋር አይተናል። የሚቀጥለው እንግዲህ ከአንተ ጋር ደግሞ ቆይታ እናደርጋለን ማለት ነው። አንተ ከህዳር ወር፣ መጋቢት ነው፣ መጋቢት 2006 መሰለኝ፣ ከሱ ጀምሮ ወይም ለአንተ ከተሰጠው portion ጀምረህ የተወሰነውን እንሂድና ያው ደረጃ በደረጃ ቃለ መጠይቁን እንፈጽማለን ማለት ነው።
እሺ፣ አመሰግናለሁ። እንግዲህ ከእኔ በፊት ያሉት የእኔ ጓዶች እንትን ማብራሪያ ሲሰጡበት እንደነበረው ሁሉ እንግዲህ በተለይም ከ2005 ወዲህ ያለውን ምናልባት አጠር አጠር አድርጌ ለማብራራት እሞክራለሁ። በእርግጥ portion ኑ ሰፊ ስለሆነ ሌላ ጊዜ ተመልሰን እንደምንመጣበት ተስፋ አድርጋለሁ። እንግዲህ እነ አቶ ሙሉጌታ ሲያነሱት እንደነበረው በተለይ የአማራ ክልል ምክር ቤት በሰኔ ወር 2004 ዓመተ ምህረት ባስተላለፈው፣ የምክር ቤት ጉባኤው ላይ ባስተላለፈው ውሳኔ የቅማንትን ሕዝብ ቅር ያሰኘ ወይም ጭራሹኑ ለቅማንት ሕዝብ ጥያቄ የሚመጥን ስላልነበረ፣ ምክንያቱም ቅማንት አለ፣ ነገር ግን ራሱን በራሱ ማስተዳደር አይችልም፣ ቋንቋውንም ባህሉንም ወጉንም በሞግዚት እኛ እናሳድግልሃለን በሚል ስለነበረ ውሳኔ ተላልፎ የነበረው፣ ይህንን በመቃወም የቅማንት አስተባባሪ ኮሚቴ ለኢፌዴሪ ፌዴሬሽን ምክር ቤት ጉዳዩን በይግባኝ አቀረበ ማለት ነው። እንግዲህ ከዛ ጊዜ ጀምሮ የቅማንት ጥያቄ በአብዛኛው ከአማራ ክልል እንትን የወጣበት ሂደት ነው የነበረው። በመስከረም፣ I think መስከረም 13 2005 ዓመተ ምህረት ነው በተጻፈ ደብዳቤ ለፌዴሬሽን ምክር ቤት የይግባኝ አቤቱታ የቀረበው። ምክንያቱም የአማራ ክልል ምክር ቤት ያየበት አግባብ ትክክል ስላልሆነ የፌዴሬሽን ምክር ቤት ጣልቃ ገብቶ እንዲያይ በሚል ነው ይግባኙን ያቀረበው። ያው እንግዲህ በህገ መንግስታችን ቀጥታ እንደተገለጸው ወይም እንደተቀመጠው ከማንነትና ከአስተዳደር ወሰኖች ጋር በተያያዘ የክልሉ መንግስት ጉዳዩን በአግባቡ መፈጸም ባልቻለ ጊዜ የፌዴሬሽን ምክር ቤት ጣልቃ ገብቶ ጥያቄ ያቀረበውን የህብረተሰብ ክፍል የመፍታት ስልጣኑ የተሰጠው ስለሆነ ያን በመጥቀስ አዋጆችን፣ ድንጋጌዎችን፣ መመሪያዎችን እና ህገ መንግስቱ ላይ የተቀመጠውን አንቀጽ አጣቅሶ እና የቅማንት ህዝብ እንዲሆንለት የሚፈልገውን ነገር በማደራጀት በተደራጀ መንገድ ለፌዴሬሽን ምክር ቤት ይግባኝ ቀርቧል ማለት ነው። እንግዲህ የቅማንት አስተባባሪ ኮሚቴ በፌዴሬሽን ምክር ቤት ባቀረበው ይግባኝ መሰረት መዝገብ ተከፍቶ ክትትል ሲደረግ ነው የቆየው። ያም ሆኖ ግን እንግዲህ በመስከረም ወር ነው ለፌዴሬሽን ምክር ቤት ይግባኝ የቀረበለት። የፌዴሬሽን ምክር ቤት ግን ለጉዳዩ ትኩረት ባለመስጠቱ በዚሁ አመት ይግባኝ በቀረበበት አመት በተለይ ሚያዝያ ወር አካባቢ፣ ሚያዝያ 2005 ማለት ነው፣ ጉዳዩ አፋጣኝ ምላሽ እንዲያገኝ እና መንግስት ትኩረት እንዲሰጠው በማሰብ የተለያዩ ህዝባዊ እንቅስቃሴዎች ተካሂደዋል። በሰላማዊ መንገድ ለምሳሌ ህዝባዊ ኮንፈረንሶች፣ መለስተኛ ሰልፎች እና ትዕይንተ ህዝቦች በተለይም በሚያዝያ 2005 አካባቢ አይከል ላይ በርካታ ህዝብ የተሳተፈበት ሁለት ትዕይንተ ህዝብ ተካሂዷል። ጎንደር ከተማ ላይ ትዕይንተ ህዝብ ተካሂዷል በዚህ አመት። በተመሳሳይ ላይ አርማጭሆ ትክል ድንጋይ ላይ እና ወገራ አምባ ጊዮርጊስ ከተማ ላይ በሚያዝያ ወር 2005 በተከታታይ ትዕይንተ ህዝብ የተካሄደበት ነበረ እና የጎዳና ላይ መለስተኛ ሰልፎች እንዳልኩ የአደባባይ ላይ ስብሰባዎች፣ ከቤት ውጭ ስብሰባ ማለት ነው እና ትዕይንተ ህዝብ መንግስትን በመጠየቅ የጸጥታ ጥበቃ እንዲደረግ ለመንግስት በማመልከት እነኚህ ተግባራት ተፈጽመዋል። መንግስት ጆሮ እንዲሰጥ ለማለት ማለት ነው። ያም ሆኖ መንግስት ለጉዳዩ ትኩረት አልሰጠም። በዛ አግባብ እንቅስቃሴዎቹ እየቀጠሉ ነው የነበረው። በተለይም ይሄ በዚህ እንዳለ 2006 I think ጥር አካባቢ ጎን በጎን የማንነቱን ጉዳይ እያስኬደ የቅማንት የማንነትና የራስ አስተዳደር ጥያቄ ጎን በጎን ደግሞ የቅማንት ልማት ማህበር ወይም ቅልማን ለኢትዮጵያ የበጎ አድራጎት ማህበራት ኤጀንሲ የማህበሩን ዓላማ proposal በማቅረብ I think ጥር 25 2006 ይመስለኛል የቅማንት ልማት ማህበር ወይም ቅልማ በኢትዮጵያ የበጎ አድራጎት ማህበር ኤጀንሲ እውቅና እንዲያገኝ ያደረገበት ወቅት ነው የነበረው። ያን ወቅት እንዳልኩ በአንድ በኩል ማንነቱ እንዲከበርለት የሚጠይቅ ህዝብ ዋናው target ኡ ማንነቱ ሲከበር፣ የራስ አስተዳደር የአስተዳደር ወሰን ሲከለል ከሶስቱ እንትኖች አትወጣም። ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፎን ማሳደግ ነው ሄዶ ሄዶ ማለት ነው። እና ማህበራዊና ኢኮኖሚያዊ ዘርፎችን ለማሳደግ ደግሞ የቅማንት ልማት ማህበር መመስረት ወይም ማቋቋም አንደኛው ዘርፍ ነበረና በዛ ወቅት በተለይም በ2006 እንደ ትልቅ target የተወሰደው የቅማንት ልማት ማህበር ቀደም ሲል በገለጽኩት ተቋም የእውቅና ሰርቲፊኬት እና ህጋዊ ሰውነት አግኝቶ ማህበሩ officially ቢሮ ከፍቶ ስራ የጀመረበት ወቅት ነው የነበረው። ህዝባዊ ንቅናቄ ወደ ህዝብ ገብቶ የህዝብ መሰረት የያዘበት እና አርሶ አደሮች፣ ተማሪዎች፣ የመንግስት ሰራተኞች እና ነጋዴዎች ለልማት ማህበሩ per month ወይም በአመት ምን ያክል መክፈል እንዳለባቸው በህጉ ተቀምጦ ወደ ህዝብ mobilization የተገባበት ወቅት ነው የነበረው። እንግዲህ በዚህ አመት 2006 አንድ ትልቅ ስራ ነው የተሰራው። በተለይም ጎንደር ከተማ ላይ ሁሉንም የቅማንት ተወላጆችና ደጋፊዎች ያሳተፈ አንድ ትልቅ ሰላማዊ ሰልፍ ለማድረግ ታስቦ በየካቲት ጥር 25 2006 ዓመተ ምህረት ጎንደር ላይ ሰላማዊ ሰልፍ ለማድረግ ከአንድ ወር በፊት ነው እንግዲህ ለአካባቢው የአስተዳደር አካላት ደብዳቤ ያስገባ ነው ማለት ነው። መንግስት እውቅና ኑሮት በዛን ቀን ጥር 25 2006 ዓመተ ምህረት እሑድ ቀን ነበረ። መንግስት የቅማንት ህዝብ ቅሬታውን ለመንግስት ለማሰማት ወደ ሰልፍ ሲወጣ አንደኛ ቦታዎቹ ክፍት እንዲሆኑ፣ የተጠቀሱ ቦታዎች ለሰልፍ የሚያገለግሉ ጎዳናዎች ክፍት እንዲሆኑ፣ ከትራፊክ መጨናነቅ ነፃ እንዲሆኑ፣ ሁለተኛ በሶስተኛ ወገን ሌላ ችግር እንዳይፈጸም፣ የጸጥታ ችግር እንዳይፈጠር መንግስት የዜጎችን ደህንነት እንዲጠብቅ፣ ሶስተኛ በዚህ ቀን ሌላ ተደራቢ የሰላማዊ ሰልፍ እንዳይኖር ፕሮግራም እንዲያዝልን በሚል ከአንድ ወር በፊት በታህሳስ ወር በተጻፈ ደብዳቤ ለመንግስት ጠየቅን። ነገር ግን ትችላላችሁ ወይም አትችሉም ሳይሉ ከቆዩ በኋላ ሰልፉ አንድ ሳምንት ሲቀረው በወቅቱ ሰማያዊ ፓርቲ የሚባል ተቃዋሚ ፓርቲ ነበረ። አሁን ምን ላይ እንደሆነ አላውቅም። በእርግጥ ሰማያዊ ፓርቲ እኛ ከጠየቅን ከአንድ ወር በኋላ almost ሰልፉ አንድ ሳምንት ሲቀረው ሰማያዊ ፓርቲ ስለጠየቀ ለሱ ፈቀዱ ማለት ነው ለዛ ፓርቲ። እና አንድ ከተማ ላይ ሁለት የተለያዩ ኃይሎች ሰልፍ እንዲወጡ እና በተለይ የቅማንት ጥያቄ hijack እንዲደረግ እና ያ ሰላማዊ ሰልፍ እንዲንኮላሽ በማሰብ ሰማያዊ ፓርቲ ሰልፍ ማድረግ እንደሚችል already ፈቃድ አገኘ ማለት ነው። ሰልፍን መፍቀድ ባይቻልም ጥበቃ እንደሚደረግለት እና ሰልፉን ማካሄድ እንደሚችል ተጻፈለት ማለት ነው። እኛ ይህንን ገመገምንና እንግዲህ የማንነት ጥያቄ የያዘ አካል ጥያቄው የሚያቀርበው ለገዢ ፓርቲ ነው። ለገዢው ፓርቲ ጥያቄ አቅርበህ ገዢውን ፓርቲ ከሚቃወም ኃይል ጋር ሰልፍ መውጣት ያው ያለምንም ጥርጥር ጥያቄውን መጥለፍ ስለሆነ የኛ በርካታ ምሁራኖች ጋር ውይይት በማድረግ postponed እንዲሆን ተደረገ ማለት ነው። እና ባልኩ ቀን ለሌላ ቀን እንዲተላለፍ ተደረገ።
እንዲተላለፍ ሆነ ማለት ነው።
በዛን ቀን ፈቃድ ያገኘው ሰማያዊ ፓርቲ በራሱ ሰልፉን ሳያካሄድ ቀረ ማለት ነው። እኛ በመተዋችን ቀኑን ስንቀይር እነሱም ተውት እና መሰረታዊ ዓላማው እኛን ማደናቀፍ እንደሆነ ገብቶናል ማለት ነው። እና
ምናልባትም ያው አብሮ የተሰለፈው ሰው የእነሱ ደጋፊ እንደሆነ አስመስለው ቀርጸው ለማቅረብም ሊሆን ይችላል።
ያው አዎ፣ የቅማንት ህዝብ ሰላማዊ ሰልፍን በማስቀልበስ ሰማያዊ ፓርቲ የወጣ በማስመሰል የቅማንትን ሰልፍ ለማደብዘዝ ነበረ ታስቦ የነበረው እና anyways በዛ መንገድ ቀኑ እንዲተላለፍ ተደረገ። እንግዲህ ከ2 ሳምንት በኋላ የካቲት 9 2006 ዓመተ ምህረት ያንን ሰልፍ ማሳካት ችለናል ማለት ነው። እንግዲህ በዚህ ሰልፍ መላው የቅማንት ብሔረሰብ ተወላጅና ደጋፊዎቹን የተሳተፉበት፣ እንግዲህ በወቅቱ በተደረገው የዓይን እማኞች ቆጠራ ከ300,000 ህዝብ በላይ ነው በዛ ሰልፍ የተሳተፈው። በዛ ሰልፍ ላይ በርካታ ሚዲያዎች ተገኝተው ቀረጻ አድርገዋል። በርካታ የመንግስት ባለስልጣናት በተለይም ቋራ ሆቴል፣ የከተማችን እምብርት ላይ ከሚገኘው ቋራ ሆቴል ላይ በመሆን ሰገነቱ ላይ ሆነው አዘቅዝቀው ሰልፉን ይመለከቱ ነበረ ባለስልጣናት ጭምርት። እና ሚዲያዎቹ ተገኝተው ከቀረጹ በኋላ፣ ባለስልጣናትም ከቀረጹ በኋላ የተቀረጸው ቀረጻ ግን በዘገባ መልክ በሚዲያዎች ሳይተላለፍ ነው የቀረው። ምክንያቱም ይህንን ሰልፍ ከቅማንት ህዝብ አኳያ እውቅና ላለመስጠት ታስቦ አየር ላይ ሳይውል ነው የቀረው። በዚህም በእውነት በጣም አዝነናል። እንግዲህ 300,000 ህዝብ በአንድ ከተማ ላይ ሰልፍ ሲወጣ ምናልባትም በኢትዮጵያ ታሪክ I don't know ከዛ በላይ ሰልፍ የወጣበት ይኖራል ብዬ አልገምትም። ግን 20ም ሰው 30ም ሰው የተቃውሞ ሰልፍ ባረገ ቁጥር፣ ሁለት ሶስት ሰው አንድ መፈክር ይዞ በወጣ ቁጥር በሚዘገብበት ሀገር 300,000 እና ከዛ በላይ የሆነ ህዝብ በወጣበት ሰልፍ ላይ የሚዲያ ሽፋን ሳያገኝ ነው የቀረው። ያው ይህም በመንግስት ክልከላ እንደሆነ እናውቃለን። የሆነ ሆኖ ግን የቅማንት ህዝብ ከሰልፉ አኳያ ግብ መትቷል ማለት እንችላለን። ምክንያቱም የአማራ ብሔራዊ ክልላዊ መንግስት በቅማንት ህዝብ ላይ ያስተላለፈው ውሳኔ ትክክል አይደለም በሚል ወደ 12 ነጥቦች ተዘርዝረው ነው ሰላማዊ ሰልፉ የተካሄደው። በዋናነት ግን የፌዴራል መንግስት ጣልቃ ገብቶ ጉዳዩ እንዲፈታ ነው የሰልፉ መሰረታዊ ዓላማ። እና ከዛ አኳያ ወስደህ ካየኸው ያ ሰላማዊ ሰልፍ በሚዲያ ተዘገበም አልተዘገበም ትልቅ ግብ መትቷል። በተለይም ቅማንቶች ትንሽ ናቸው፣ ቁጥራቸው አናሳ ነው፣ ጥያቄው የግለሰብ ነው፣ ጥያቄው የስራ አጦች ነው፣ ጥያቄው የጥቂት ምንድን ነው የሚባለው የጡረተኞች ነው እና ስልጣን ናፋቂዎች ናቸው ወይም ጥያቄ የሚጠይቁት እንጂ የህዝብ ጥያቄ አይደለም። ሲጀመርም ቅማንቶች ትንሽ ናቸው ብለው ለመድፈቅ ሲሯሯጡ የነበሩ ኃይሎች ጠቅላላ የጥያቄ የቅማንት ህዝብ ጥያቄ መሆኑና የቅማንት ህዝብን በቁጥር ትንሽ አለመሆኑን፣ በተለይም ቅማንት እንዴት አይነት ዲሞክራቲክ የሆነ ህዝብ እንደሆነ ለዓለም ያሳየንበት ነው የነበረው። ሌላው በዋናነት የፌዴራል መንግስት ጆሮ እንዲሰጥ የተደረገበት ሁኔታ ነው የነበረው። ምክንያቱም እንደነገርኩ የፌዴራል መንግስት ጣልቃ ገብቶ ጉዳዩን እንዲፈታ፣ የቅማንትን ጥያቄ እንዲመልስ፣ ጥናት እንዲያደርግ እና በጥናቱ መሰረት የቅማንትን የማንነትና የራስ አስተዳደር ጥያቄ እንዲመልስ ስለነበረ ከዚህ አኳያ የካቲት 9 2006 ዓመተ ምህረት ሰላማዊ ሰልፍ ተደርጎ የካቲት 24 ከ2 ሳምንት በኋላ ነው ማለት ነው የፌዴራል መንግስት በተለይም የሚመለከተው የፌዴሬሽን ምክር ቤት ገለልተኛ ቡድን አቋቁሞ አጥኚ ቡድን ወደ ቦታው ላከ ማለት ነው። እንግዲህ ይሄ አጥኚ ቡድን ከፌዴሬሽን ምክር ቤት፣ ከቋሚ ኮሚቴው፣ ከአስተዳደር ወሰን፣ ከማንነትና ከህገ መንግስት የክልሎች ጉዳይ ቋሚ ኮሚቴ ከምን ከምን ተውጣጥቶ በየዲፓርትመንቱ ወደ 9 አባላት ያሉት ቡድን ነው የመጣው። ገለልተኛ ነው ማለትም ይቻላል። ምክንያቱም የክልሎችን ተዋጽኦ የጠበቀ ነው፣ except ትግራይ ማለት ነው። የትግራይ ክልል ነው እንግዲህ በዚህ ጥናት ያልተሳተፈው። ሌሎች ሁሉም በሚባል ደረጃ አማራ ክልልን ጨምሮ አንዳንድ ወኪል ደቡብ፣ አማራ ክልል፣ ኦሮሚያ፣ ሶማሌ፣ ቤኒሻንጉል ጉሙዝ፣ እና አፋር በተለይም በዚህ እንትን ተሳትፈዋል ማለት ነው። በዚህ የጥናት ቡድን ውስጥ ተካተዋል። ከየክልሉ አንዳንድ ግለሰቦች ተመልምለው ማለት ነው። እና ይህ የጥናት ቡድን ከጎንደሩ ደማቅ ሰላማዊ ሰልፍ 2 ሳምንት በኋላ ያው ጥያቄ ወደ ከተነሳበት አካባቢ ጎንደር አረፈ ማለት ነው። ይህንን ሲሰሙ የአካባቢው መስተዳድር አካላት እንግዲህ ግጭት መፍጠር ነው የፈለጉት። ምክንያቱም የመጣው የጥናት ቡድን እንደነገርኩ ከዛ በፊት በተለያየ ምክንያት ለመድፈቅ ሲሯሯጡ ቆዩ። በኋላ ህዝብን ማፈን ስለማይቻል ህዝቡ ፈንድቶ በአደባባይ ወጣ። ከዛ በኋላ ሰሚ ተገኘና ይሄንን ጥናት የሚያጠና ቡድን መጣ። ስለዚህ አሁን ይሄንን የጥናት ቡድን ግንድ ጥለው መመለስ አትችልም፣ የመንግስት አካልም ስለሆነ ያን ግንድ ጥለው መመለስ ሲያቅታቸው ምንድን ነው ያደረጉት? አካባቢ ላይ ትርምስ መፍጠር ነው የፈለጉት እነሱ የአማራ ክልል መንግስት እና ትርምስ የሚፈጠርበትን ስስ ብልት ነው የፈለጉት። ከዚህ መካከል ምን ፈጸሙ መሰለህ? ከየካቲት 25 እስከ 27 ድረስ ግጭት የሚያስነሱ ህዝቡን ወደ ሁከትና ግርግር ሊያስገቡ የሚችሉ ስልቶችን በመንደፍ እነዚህን ተግባራት ፈጸሙ ማለት ነው። ለምሳሌ የታፔላ መንገድ ላይ የተተከሉ ታፔላዎች በተለይም በቅማንተኛ ቋንቋ የተጻፉ እንግዲህ አንተም እንደምታውቀው ከከተማዎች መግቢያ በርና መውጫ በር ላይ በተለመደው ከተማዎቹ እንደየሚጠቀሙበት ቋንቋ መልካም ጉዞ ልትል ትችላለህ፣ እንኳን ደህና መጣችሁ ትላለህ፣ የሚመጡበትን ርቀት ታስቀምጣለህ እና ይሄ የተለመደ እንትን ነው። እና ከትክል ድንጋይ ለምሳሌ በመግቢያው በር ላይ በቅማንተኛ የተጻፈ እንኳን ደህና መጣችሁ የሚል ትርጉም ያለው ሁለት ትልልቅ ታፔላዎች መግቢያ በሩ ላይ ተተክለው ነበረ። ከጎንደር ማለት ነው። ከጎንደር ወደ ሁመራ ስትሄድ በመግቢያ በኩል ማለት ነው። እና ከአዲስ አበባ ስንት ኪሎ ሜትር ርቀት እንዳለች ትክል ድንጋይ፣ ከጎንደር ስንት ኪሎ ሜትር እንደምትርቅ በቅማንተኛ በአንድ በኩል የተጻፈ ነው፣ በዛኛው side በአማርኛ የተጻፈ ነው ትርጉሙ። እነኚህን ታፔላዎች ነቀሉ ማለት ነው። እነኚህን ታፔላዎች ሲነቅሉ ህዝቡ እነዚህ አርማዎቻችን ስለሆኑ የማንነት መገለጫዎችን ስለሆኑ ለምን ትነቅላላችሁ በሚል እንትና አመጽ አደረገ ማለት ነው። ሌላም ቦታ ቢሮ office አካባቢ የቅማንት የማንነትና የራስ አስተዳደር አስተባባሪ ኮሚቴ ጽህፈት ቤት የሚል ታፔላ አለ። እሱን ነቀሉ። Direction አመላካች መንገድ ላይ ዋና መንገዱ ላይ የቅማንት ጽህፈት ቤቱ የቱ ጋር እንደሚገኝ አቅጣጫ ጠቋሚ ታፔላ ነበረ። እሱንም ነቀሉ። ጭልጋን በተመሳሳይ ይህንን ድርጊት ፈጸሙ። ባነር ማውረድ፣ ታፔላ መንቀል እንደ ድርጊት ፈጸሙ ማለት ነው። በዚህ ግርግር እንዲነሳ ተፈልጎ ተኩስ እንዲደረግ ከዛ በኋላ የመጣው ቡድን ሰላም የለም ብሎ እንዲመለስ ነው አሁን እየፈጸሙት ያሉት ድርጊት ይሄ ነው። በኋላ የምንመጣበት ነው። እና ዋና ዓላማው ህዝቡ ይሄ ታፔላ ሲነቀል ተኩስ ይተኩሳል። ሲተኩስ እኛ ዙረን ተኩስና የመጣው ቡድን ይሄንን ሲሰማ አካባቢው የተረጋጋ ስላልሆነ የጸጥታ ስጋት ስላለብን በሚል ተመልሶ እንዲሄድ ነው፣ ሳያጠና ማለት ነው። መሰረታዊ ዓላማው ይሄ ነው። ነገር ግን ህዝቡ ይሄንን በጣም በብልጠት በማየት ግጭት በማስነሳት ቡድኑን ሊመልሱ እንደሆነ ስለገባው ህዝቡ እኛም ስለገባን ነገሩን smoothly የተወሰደው ታፔላ ነው። ህዝቡ በማግባባት የተወሰነው ታፔላ እንዲመለስ የተወሰነው ባለበት እንዲቆይ የተደረገበት ሁኔታ ነበረ። ከዛ በኋላ ምንድን ያደረጉት ጦርነት አልነሳላቸው ሲል እና የመጣው ቡድንም ስራውን እንደሚቀጥል ሲያውቁ በ27 ማለት ነው የካቲት 27 ማታ ለአርማጮ እና ጭልጋ ያለን የኮሚቴ አባላትን በሌሊት ከሌሊቱ 7 ሰዓት ቤታችን ድረስ በመምጣት ልዩ ኃይልና አድማ ብተና የአካባቢ ፖሊስ በማቀናጀት ከእያንዳንዳችን ቤት ከ20 እስከ 30 የሚደርስ የታጠቀ ኃይል በመላክ አፈና ተደረገ ማለት ነው። በዚህ መሰረት ለአርማጮ 14 የኮሚቴ አባላትን፣ ጭልጋ በተመሳሳይ ወደ 18 የሚደርሱ የኮሚቴ አባላትን በአንድ ሌሊት አፈና ተደረገ። እንግዲህ በጣም የሚያሳዝነው ሁላችን እኔን ጨምሮ ማለት ነው ታርጋ በሌለው መኪና የግለሰብ መኪና ኮንትራት ይዘው ታርጋ ነቅለው ከትክል ድንጋይ ደባርቅ፣ የጭልጋዎቹን ደግሞ ከአይከል ከተማ ዳባት አጓጓዙ ማለት ነው። ሁላችንም ሲወስዱ ታርጋ በሌለው መኪና በባዶ እግር ምናምን ነው የወሰዱት።
ወዲያው እስራቱ ቀጠለ። መተማ ወደ 40 ምናምን ሰው ታሰረ። እዛው በዛ ሙቀት ትክል ድንጋይ እስር ቤት ቀጠለ፣ ጎንደር ቀጠለ። በአጠቃላይ ከ70 በላይ ኮሚቴዎች በ2 ቀን ውስጥ ታሰርን ማለት ነው። አፈና ተካሄደ። እስራት ልትለው አትችልም። በእርግጥ ከ70 በላይ የሚደርሱ የኮሚቴ አባላትና የኮሚቴ አመራሮች በ2 ቀን ውስጥ ጥርግርግ አድርገው እስር ቤት ከተቱ። ይሄም መሰረታዊ ዓላማው ኮሚቴው ከመጣው ቡድን ጋር ተገናኝቶ አቅጣጫ እያስቀመጠ በጋራ እንዳይሰራ ለማድረግ ታስቦ ነው። ከዛ በኋላ እኛም ይሄን ቀድመን አስበን ስለነበረ እኛ ብንታሰር እኛን ተክቶ ሊሰራ የሚችል ሌላ በጣም በርካታ ህዝብ ስላለ ያ ጥናት እንዲቀጥል ነው የተደረገው። እንዳልኩ እንግዲህ የጭልጋዎቹም ዳባት እኛን ከላይ አርማጭሆ ደባርቅ እስር ቤት አረጉ። መተማም በዛው፣ ትክል ድንጋይ የቀረውም ትክል ድንጋይ፣ ጭልጋ የቀረውም ጭልጋ ልቅምቅም አድርገው ሲያስሩ እኛን ተክቶ የሚሰራ ሌላ በርካታ ህዝብ ስለነበረ ያው ጥናቱ አልተቋረጠም፣ ጥናቱ ቀጠለ ማለት ነው። እንግዲህ እዚህ ላይ በጣም የሚያስገርመው የጥናት ቡድኑን ሁሉ ውይይት ተደርጎ ጥናት የሚያስፈልጋቸው ቦታዎች፣ በተለይም አሁን የመጣው የጥናት ቡድን መሰረታዊ ዓላማው ቅማንት አንደኛ በኩታ ገጠምነት የተቀመጠ አይደለም፣ ሁለተኛ አንድ አይነት ስነ ልቦና የለውም፣ ሶስተኛ መግባቢያ የሚሆን ቋንቋ የለውም፣ አራተኛ ጥያቄው የህዝብ አይደለም እና የመሳሰሉ ምክንያቶችን በመግለጽ ስለሆነ የአማራ ክልል ምክር ቤት ውሳኔ ያሳለፈው ይሄን ተቃውመን ስለሆነ ለፌዴራል መንግስት አቤቱታ ያቀረብነው የፌዴራል መንግስት ይህን ለማረጋገጥ ነው የመጣው። እና ጥናት የሚያስፈልጋቸው ቦታዎች ተብሎ sample ላይ አርማጭሆ ቀበሌዎች ይመረጣሉ፣ ጎንደር ከተማ ቀበሌዎች ይመረጣሉ፣ ጭልጋ መተማና የአካባቢ አስተዳደር አካላት የብአዴን አመራሮች ያደረጉት ምንድነው? ጥያቄ ያነሳንበትን ቦታ ትተው ጥያቄ ያላነሳንበትን የአማራ ቀበሌ ነው proposal የሰጧቸው ማለት ነው። ይሄ የጥናት ቡድን ሂዶ ሲጠይቅ እኛ አማራ ነን ጥያቄ አላነሳንም እንዲል ማለት ነው። እና ለምሳሌ ላይ አርማጭሆን የምታውቀው ከሆነ እንግዲህ ላይ አርማጭሆ ከሙሴ ባምብ ጀምሮ ወደታች በስፋት የሚኖርበት አማራ ነው። ቅማንት እንደማንኛውም ሰው ተሰባጥሮ ይኖራል። እዛ አካባቢ እኛ የማንነት ጥያቄ አልጠየቅንም። ነገር ግን የላይ አርማጭሆ የወረዳ አመራሮች በወቅቱ አቶ አላምሮ አበራ ይባል ነበር የወረዳ አስተዳዳሪው። እሱና ሌሎች አካላት ከመጣው ቡድን ጋር በመነጋገር ያስያዙት ቀበሌ ወርቅ ምድር፣ ወርቅ ምድር ማለት ታች አርማጭሆ የአማራ ቀበሌ ነው። በስፋት የሚኖርበት የአማራ ሕዝብ ነው። ያው ቅማንት ያለ ቢሆን የማንነት ጥያቄም አላነሳንበትም። እና ማሂን ገንበራ የሚባሉ ሙሴ ባምብ ራሱ ከተማውን አስያዙ ማለት ነው። ይሄ ማለት እንግዲህ ማሂንም ገንበራም ቅማንት እንደማንኛውም በጋብቻ በልጅነት እና በተለያየ መንገድ አብሮ በስብጥር የሚኖር ቢሆንም የማንነት ጥያቄ አልጠየቅንበትም። ስለዚህ ጭልጋም በተመሳሳይ መተማም በተመሳሳይ። ከዛ በኋላ እኛ ይሄን ተቃውመን የመጣው ቡድን በጣም confidence የነበረው ስለነበረ የአካባቢ አስተዳደር አካላት እየሸወዱ እንደሆነ ስለገባቸው ኮሚቴው የሚያቀርብልን proposal ነው የምንቀበለው አሉ። በጠየቁን መሰረት ጥያቄ ያነሳንባቸውን አካባቢዎች ሰጠናቸው። በእነዛ አካባቢዎች እንግዲህ ተዟዙረው ጥናት አደረጉ ማለት ነው። ከዛ በኋላ ጥናቱ ሲጀምር ይህን ጥናት ለማቋረጥ አሁንም በርካታ ስራዎችን ቀጠሉ፣ ሴራዎችን የሰሜን ጎንደር የአስተዳደር መዋቅር፣ የወረዳ መዋቅር፣ even የክልል መዋቅር በቅንጅት ይሄ የመጣው ቡድን ጥሎ እንዲወጣ በርካታ ሴራዎችን አስቀጠሉ ማለት ነው። ለምሳሌ የህዝብ ውይይት ሲደረግ ውይይቱን ሂደው መረበሽ፣ በወታደር በልዩ ኃይል በታጣቂ በምን መረበሽ፣ መንገድ ላይ የሚመጣውን ቡድን ተመለሱ ማለት፣ even የቆሎ ተማሪ መስሎ የቆሎ ተማሪ የተማሪ አልባሳትን ለብሰው የቆሎ ተማሪ ምን እንደሆነ ስለምታውቅ ብዬ ነው፣ ያው አለባበሱ ምኑ ይዘውና እሱን መስለው መከታተል፣ እነኚህ ሰዎች የመጡ ቡድኖች የሚሰሩትን ስራ እየለመኑ መስለው ተማሪ መስለው ከኋላ ከኋላቸው እየተከተሉ የሚሰሩትን ስራ እስከ መከታተል ጫፍ የወጣ አካሄድ ሁሉ ሄዱ። አልጋ ከያዙበት ቦታ ሁሉ ሄዶ ማየት እንደዛ ማድረግ ጀመሩ። የሆነ ሆኖ ግን ቡድኑ ህዝቡ በምን ያክል ጭቆና ውስጥ እንዳለ ስላዩ ብንገደልም እንገደል፣ ብንታሰርም እንደ ኮሚቴዎች እንታሰር፣ የመጣ ነው ለህዝብ ብለን ስለሆነ የፌዴሬሽን ምክር ቤት ደግሞ የህዝብ ቤት ስለሆነ በአቋማችን ነው የምንቀጥለው በማለት ያው በአቋማቸው ቀጠሉ ማለት ነው። መጨረሻ ላይ ላይ አርማጭሆ ጋባ ጋላገር አካባቢ፣ ትክል ድንጋይ አካባቢ፣ አንበዙ አካባቢ ጥናት አድርገው ጭልጋ በተመሳሳይ ጮንጮቅ አካባቢ፣ አይከል ከተማው ላይ ጥናት አድርገው የመጨረሻ የጥናት እንትናቸው የነበረው መተማ መቃ አካባቢ ሄዱ። ሁሉም ቦታ ላይ ቅማንተኛ የሚናገሩት ህጻናት ሁሉ አሉ። አዛውንቶች፣ ለሞት የተቃረቡ ሰዎች በጣም ጥቂት ሰዎች ናቸው ቋንቋውን የሚናገሩት። እነዚህም ሰዎች ሊሞቱ ስለሆነ ያው ቋንቋ አብሮ ሊሞት ነው ብሎ ነው የአማራ ክልል መንግስት እንትን ያለውና ከማሳደግ ይልቅ እንዲሞት ነው ፍላጎቱ። ነገር ግን የጥናት ቡድኑ መጥቶ ሲያይ ያው ህጻናት ሁሉ ይናገራሉ፣ ባህሉን፣ ወጉን፣ ሁሉን ነገር አዩ፣ ኩታ ገጠመውን አረጋገጡ እና መቃም ላይ በተለይ በስፋት ስለ ቅማንት ወግ፣ ባህል፣ ቋንቋ ያገኙት ደግሞ ይበልጥ መተማ ላይ ነውና ይህን ነገር በሙሉ ስራቸውን አከናወኑ። ይህ ድርጊት ሲፈጸም እኛ እንደነገርኩ እስር ቤት ነው ያለነው። እንግዲህ ከአንድ ሳምንት በላይ ጊዜ ወስደው ይህንን ጥናት ከጨረሱ በኋላ በተለይም በወቅቱ የነበሩ አቶ ግዛት አብዬ የሰሜን ጎንደር ዞን ዋና አስተዳዳሪ የጥናት ቡድኑን በማባበል መረጃ ለማስጣል ለመንጠቅ ሁሉ ሆቴል የቀጠረበት በምሳ ግብዣ በራት ግብዣ አስመስሎ ለማስነጠቅ ለማስደብደብ ሁሉ ሴራ እንደተሰራ ያው በወቅቱ እናቅ ነበረ። የመጣው ቡድን ይሄን በደንብ ቁልጭ አድርጎ ያውቃል። መጨረሻ ላይም የሰበሰቡትን መረጃ ሊቀሟቸው እንደሆነ ሲያውቁ even በ plane ነው ይዘውት የሄዱት እና ከኛ አልፎ ከኮሚቴው አልፎ መንግስት በመንግስት ላይ እንዴት ማሳደድ የፈጸመበት ሂደት ነው የነበረው። እንግዲህ ከሞላ ጎደል በዛ አግባብ ጥናቱ ተጠናቆ የፌዴሬሽን ምክር ቤት የጥናት ሪፖርቱን ይዞ ተመለሰ። ከዛም እንግዲህ እንደነገርኩ የፌዴራል መንግስት ጣልቃ ገብቶ ጉዳዩን እንዲፈታ ብለን ባመለከትነው መሰረት ጥናቱን አጥንቶ ተመለሰ። እየሰራን ነው በሚል ዘገየ ማለት ነው። ዘገየ። እንግዲህ ይሄ የጥናት ቡድን እንደተመለሰ እስረኞችን ለማስፈታት በርካታ ሰልፎች ተካሂደዋል። መለስተኛ ሰልፎች ልክ እንደ ጎንደሩ ባይሆንም የስራ ማቆም አድማዎች፣ ሌሎች ነገሮች ተደርገዋል። አንደኛ የፌዴራል መንግስት ጥናቱን ባጠናው መሰረት ጉዳያችን በአፋጣኝ እንዲመልስ፣ ሌላው ያላግባብ የታፈኑ ሰዎች እንዲለቀቁ በሚልና በዚህ ጊዜ ጭልጋ ላይ አንድ በጣም ገራሚ እንትን ተከሰተ ማለት ነው። ተማሪዎች ወደ ትምህርት ቤት ከሄዱ በኋላ ሰንደቅ ዓላማ ሰቅለው ምን ብለው መዝሙር ዘምረው ከጨረሱ በኋላ የሚጠይቁት ጥያቄ ስላለ አሁን ያልኩህን ነገሮች እንዲስተካከሉላቸው የተማሪዎች አብዮት እንትን አለ ማለት ነው። I think ሚያዝያ 6 ይመስለኛል፣ ሚያዝያ 13 or ሚያዝያ 6 አካባቢ 2006 ነው በዛ አመት። እና አይከል ከተማ ላይ ተማሪዎች እንትን ሲሉ ኃይል አስገብተው ተማሪዎቹ ላይ የጥይት ሩምታ ከፈቱ ማለት ነው። እና የጭስ ቦምብ በተለይ ማስለቃሽ የጭስ ቦምብ በስፋት በተማሪዎች ላይ የለቀቁበት፣ ተማሪዎችን የደበደቡበት፣ አካል ጉዳተኛ ያረጉበት፣ even በጭስ ቦምብ ከአቅም በላይ በመታፈናቸው ለተለያዩ በሽታዎች የተጋለጡበት፣ አይናቸው እስከ መጥፋት ማለት ነው። አስለቃሽ ጋዝ ሁሉ የተጠቀሙ ስለሆነ የአይን በሽታ ለተለያየ እንትን የተጋለጡበት፣ ጽንፈኛው ኃይልም ድብደባ ያካሄደበት፣ በ mass የቅማንትን ህዝብ መደብደብ የተጀመረበት እለት ነው የነበረው ማለት ነው። እንግዲህ የዛ በኋላ የአማራ ክልል መንግስት በተለይም በጉልበት ማስፈን ላይ እንትን እየጀመረ የመሰረት ድንጋይ እየጣለ የመጣበት ሂደት ነው የነበረው እና የአይከል ከተማ የወጣቶች እና የተማሪዎች ንቅናቄ አብዮት መንግስት በዛ አግባብ ለማስቆም የሞከረበት፣ ነገር ግን አብዮተኞች ደግሞ ወደ ግንባር የገፉበት እና የተወረወረውን የጭስ ቦምብም ቢሆን በአየር ላይ መልሰው ቀልመው ወደ ወታደር የላኩበት እና ራሳቸውን የተከላከሉበት አብዛኞቹ ሂደት ነው የነበረው። እንግዲህ ይህ አመት በዚህ እንትን እንዳለ ወደ 2007 መጀመሪያ አካባቢ የህዝብ ኮንፈረንሶች እየተመቻቹ ህዝቡ መንግስት ጥያቄውን በአፋጣኝ እንዲመልስለት ስብሰባዎችን እንትን እያደረገ የሄደበት ነው። በተለይም መስከረም 18 አካባቢ ጎንደር ከተማ ቀበሌ 3 የመሰብሰቢያ አዳራሽ ከቋራ እስከ ወገራ ያለ፣ አዲስ አበባም ያለ፣ ውጭም ሀገር ያለ የቅማንት ተወላጅ እና ደጋፊዎች በተገኙበት ሰፊ ህዝባዊ ስብሰባ ኮንፈረንስ ተካሄደ። ከዛ በፊት ቀደም ብሎ በመስከረም ወር I think መስከረም 3 አካባቢ ሲኒማ አዳራሽ ላይ በተመሳሳይ እንደ ትልቅ ህዝባዊ ስብሰባ ተካሂዶ ነበረ። ከ2 ሳምንት በኋላ ነው አሁን ያልኩ የጎንደሩ ስብሰባ የቀበሌ 3 የአዳራሽ ስብሰባም የተካሄደው። በዛ ስብሰባ ላይ በርካታ ሰዎች የቅማንትን ህዝብ ወክለው አቋም አስቀምጠዋል። ከነዛ መካከል አንዱ ጠገነ ወለላው ነበረ። እንግዲህ ሁላችንም እንደምናውቀው ጠገነ ወለላው የጭልጋ ተወላጅ ነው። በጣም በኢንቨስትመንቱ ዘርፍ ግንባር ቀደም ኢንቨስተር ነው፣ ባለሀብት ነው። በጣም ታታሪ ሰው ነው። ለመንግስት ታማኝ ነው። የብአዴን አባል ነው። ግንባር ቀደም ኢንቨስተር ነው። ግንባር ቀደም የመንግስትን ተልዕኮ የሚወጣ ሰው ነው። ታማኝ ነው። ከምንም በላይ ደግሞ የኢትዮጵያን ዳር ድንበር የሚያስከብር እና የሚጠብቅ ሰው ነው። በተለይም ከኢትዮ ሱዳን border ጋር በመተማ በኩል ባለው የድንበር ጭቅጭቅ ብዙ ጊዜ ሱዳኖች ሰርገው ሲገቡ ያን አካባቢ ነፃ በማድረግ ከሰርጎ ገቦች በኃይል ተፋልሞ ነፃ በማድረግ የኛ የኢትዮጵያ ገበሬዎች በተለይም የሰሜኑ ክፍል እና ከደቡብ ጎንደር ከምን የሚሄደው ኃይል እዛ አካባቢ በነፃ አዝምሮ በነፃነት ተንቀሳቅሶ እንዲያለማ ምቹ ሁኔታ ሲፈጥር የነበረ ግለሰብ ነው። በዚህ ስብሰባ ላይ የቅማንትን ሕዝብ ወክሎ ጠንካራ አቋሞችን በማራመዱ በሁለተኛ ሳምንቱ ተገደለ ማለት ነው። መስከረም 18 2007 በአዳራሽ አሁን ባልኩ አዳራሽ ስብሰባ ተደርጎ I think በሁለተኛ ሳምንቱ ጥቅምት 27 ይመስለኛል፣ ማለት ከአንድ ወር በኋላ ማለት ነው። ጥቅምት 27 2007 መተማ ከጓደኞቹ ሌሎች የአማራ ጓደኞች ኢንቨስተሮች አሉ። ከእነሱ ጋር ቁጭ ብሎ ባለበት ሁኔታ የፌዴራል ፖሊስ ልብስ አልብሰው የመንግስት ታጣቂዎች ገደሉት ማለት ነው። እሱን ብቻ አይደለም፣ ጓደኛውን የአማራ ኢንቨስተሩንም ገለዋል። ምክንያቱም በጣም ስለሚዋደዱ አቶ ጠገነን ገለው ያንኛውን ቢተውት ለጓደኛው ደም እንደሚመልስ ስለሚያውቁ ሁለታቸውንም በተመሳሳይ ሰዓት ነው ገለዋቸው የሄዱት እና የመንግስት ኃይሎች ናቸው። የመጡት በመንግስት መኪና ነው። በኋላ ለምንድን የገደላችሁ ሲባሉ ግንቦት ሰባት ስለሆነ ነው ያሉት። ነገር ግን ቅድም እንዳልኩ ሰውየው የብአዴን አባል ነው። የአባላት መታወቂያ ያለው፣ የአባላት ክፍያ ይከፍላል እንደ ማንኛውም ኢንቨስተር እና የግንቦት ሰባት አባል ሆኖ ሳይሆን የቅማንት ቀኝ እጅ ነው በሚል በግለሰብ ደረጃ ቅድም እንዳልኩ ተማሪዎችን እንደዛ ከደበደቡ ካፈኑ በኋላ ከዛ በኋላ ጠንካራ ግለሰቦችን ማሰር፣ ማፈን፣ ከዛ አለፍ ሲል መግደል በይፋ የተጀመረበት ነው የነበረው የአቶ ጠገነ ወለላው ግድያና በጠራራ ፀሐይ ነው የገደሉት። እንግዲህ ከዛ ጊዜ ጀምሮ ግድያዎች፣ አፈናዎች እየተበራከቱ የመጡበት ሂደት ነው የነበረው። እኛም እንግዲህ ይህንን በተከታታይ ለሚመለከተው የፌዴራል መንግስት፣ የአማራ ክልል መንግስት አሁንም ጥያቄው በመዘግየቱ ምክንያት ተከታታይ ጭፍጨፋዎችን፣ ግድያዎችን፣ አፈናዎችን እና ጥያቄ የሚያራዝምበትን ስልት እየነደፈ እያስቸገረን ስለሆነ በአስቸኳይ ጥያቄው ምላሽ ያግኝ የሚል አቤቱታ አጠናክረን ቀጠል። በኋላ የፌዴራል መንግስት ጉዳዩ ሊፈታ almost ጫፍ ደርሶ እንትን ሲል እንደ ጉዳዩ እንደሚፈታ ሲያቅ፣ የፌዴራል መንግስት ጉዳዩን ሊጨርሰው እንደሆነ ሲያውቅ የአማራ ክልል መንግስት እንደገና መክሮ እኔ ጉዳዩን መፍታት ስለምችል ለእኔ እድሉ ይሰጠኝ፣ ለአንዴና ለመጨረሻ ጊዜ ጉዳዩን እፈታለሁ አለ። ዳግም እድል ለአማራ ክልል መንግስት ተሰጠው ማለት ነው። እንግዲህ ቅድም እንዳልኩ የፌዴሬሽን ምክር ቤት መጥቶ ጥናት ያደረገባቸው በወገራ፣ በላይ አርማጭሆ፣ በጎንደር ከተማ፣ በጎንደር ዙሪያ፣ በጭልጋ፣ በመተማ እና ከመተማ ቀበሌዎች ጋር ያሉ ኩታገጠም የቋራ ቀበሌዎችን check አድርጎ ከሄደ በኋላ እነኚህን ቀበሌዎች ማዕከል ያደረገ ምላሽ ወይም ውሳኔ ሊወስን ሲል የአማራ ክልል መንግስት ፍላጎቱ ስላልነበረው ፈጥኖ እኔ መልሳለሁ ወደሚል እንትን ገባ። እዚህ ላይ የፌዴራል መንግስትም ቢሆን የአማራ ክልል መንግስት ጉዳዩን አልመልስም ሲል እኛ ስንመልስ ምናልባትም እናንተ ሆድና ጀርባ ሆናችሁ እንዳትቀጥሉ ጉዳዩን እኛ ባጠናነው ጥናት መሰረት እነሱ ህዝቡን በሚያረካ መንገድ ምላሽ እንዲሰጡ ለአንድ እድል እንስጣቸው የሚል እኛን አማከሩን። እኛም የክልል ጥያቄ ስላልጠየቅን አብረን የምንቀጥልበት ክልል ስለሆነ ያው ጉዳዩን እፈታለሁ ብሎ በቅንነት ከፈታው ችግር የለብንም። ማንም የሚመልሰው እኛ ጥያቄው እንዲመለስ ነው ፍላጎታችን አለ። በኋላ ግን የአማራ ክልል ምክር ቤት ያደረገው ምንድነው? የፌዴሬሽን ምክር ቤት ያጠናውን ጥናት ሙሉ በሙሉ እንዳይመልስ ጥያቄው እንዲመለስ ፍላጎት ስለሌለው፣ አልመልስም እንዳይል ደግሞ already የተጠና ጥናት ስለሆነ ያደረገው ምንድነው? እንዳያማህ ጥራው እንዳይበላ እጁን ያዘው ነው ከልክለው እንደሚባለው አይነት ውሳኔ አሳረፈ ማለት ነው።
ከልክለው
ጥናት ከተደረገባቸውና ወደ ቅማንት የራስ አስተዳደር እንጠቃልላለን ብለው ከወሰኑት መካከል 42 ቀበሌዎችን ብቻ ከላይ አርማጭሆ 25 ከጭልጋ 17 ቀበሌዎችን በድምሩ 42 ቀበሌዎችን በመውሰድ በእነኚህ 42 ቀበሌዎች የልዩ ወረዳ አስተዳደር ፈቅጃለሁ የሚል የፍርደ ገምድል ውሳኔ መጋቢት 2 2007 ዓመተ ምህረት የአማራ ክልል ምክር ቤት ባካሄደው መደበኛ ጉባኤው ይህንን ውሳኔ አስተላለፈ ማለት ነው። እንግዲህ ቀደም ብለን እንደ አንድ ምዕራፍ እንየው ብለን ስለነበረ ለፌዴሬሽን ምክር ቤት ይግባኝ ቀረበ። የፌዴሬሽን ምክር ቤት ያልኩህን step ሂዶ ህዝቡም በዛ መንገድ ትግል አድርጎ በርካታ እስራቶች፣ ግድያዎች፣ ማፈናቀሎች ከተካሄዱ በኋላ ዳግም የፌዴራል መንግስት ለአማራ ክልል መንግስት እድል በመስጠቱ የተቀበለውን እድል ተጠቅሞ ከህዝቡ የሚያረካ ምላሽ ከመስጠት ይልቅ አሁንም ጉዳዩን ወደ ደም ለማፋሰስ ፍላጎት ስለነበራቸው አሁን ባልኩ መንገድ 42 ቀበሌ ልዩ ወረዳ በሚል ውሳኔ አስተላለፈ። እንግዲህ የዛ ምክር ቤት ውሳኔ ላይ ሲሰጥ ሲተላለፍ ሁላችንም እንደምናስታውሰው የምክር ቤት አባላት በርካታ ጥያቄዎችን ጠይቀዋል። በተለይ ሰሜን ሸዋ አካባቢ የመጡ፣ ከሚሴ አካባቢ የመጡ ሰዎች ጥያቄ ያነሱ ነበር። ከ42 ቀበሌዎች ውጭ ሌላ ቀበሌዎች የሉም ወይ? ምክንያቱም ከአሁን በፊት የአማራ ክልል ምክር ቤት ቅማንት የለም በሉ አላችሁን፣ ቅማንት የለም ብለን እጅ አወጣን። ቀጥላችሁ ቅማንት አለ ነገር ግን ማንነቱ በቂ ነው፣ የራስ አስተዳደር አያስፈልገውም በሉ አላችሁን፣ እጅ አወጣን። በኋላ እንደገና ቅማንት አለ የራስ አስተዳደር ያስፈልገዋል አላችሁ፣ ዛሬ ይዛችሁ ቀረባችሁ፣ እጅ አወጣን። ይሄ ውሳኔ የተሳሳተ ውሳኔ ላለመሆኑና ነገም ተጨማሪ ቀበሌዎች ጥያቄ ላለማቅረባቸው ምን ዋስትና አለን የሚል መሰረታዊ ጥያቄዎችን ሲያነሱ አስታውሳለሁ። በተለይ የአንኮበር ምርጫ ጣቢያ የመጣ የምክር ቤት አባል ይሄንን ሲያነሱ በደንብ ሰማ ነበረና በዛ አግባብ የምክር ቤት አባላት ጥያቄ እያነሱ ማብራሪያ ከመስጠት ይልቅ ጥያቄ ያነሳውን የቅማንት አስተባባሪ ኮሚቴ ውሳኔ ሰጭ ባይሆንም ለሚነሱ ጥያቄዎች ማብራሪያ እንዲሰጥ ጋብዞ ተሳታፊ ከማድረግ ይልቅ በእብሪተኝነት እየሄዱ ስለነበረ አሁንም ከ42 ቀበሌ ውጭ አንድም ጎጥ ስለሌለ ምንላችሁን ታጸድቃላችሁ በሚል የቋሚ ኮሚቴው እንትን ቀረበ ማለት ነው። በዛ መንገድ ያን ውሳኔ የጸደቀበት ለአራተኛ ጊዜ የተሳሳተ ውሳኔ የአማራ ክልል ምክር ቤት ያጸደቀበት ሂደት ነው የነበረው። እንግዲህ ከዛ በኋላ ይህን ውሳኔ መነሻ በማድረግ ቀጣዩ ትግል ምን ነበረ የሚለውን ማየት ከቻልን እንግዲህ ወደ ሌላ ምዕራፍ ልንሄድ ነው ማለት ነው።
አዎ እንደው እዚህ ጋር እስኪ ትንሽ እንትን ለማለት ወደዛኛው እንሄዳለን፣ ያው ጊዜም ስላለን ያኛውንም አብረን በአንድ ላይ ማድረግ ስለምንችል፣ ግን እዚህ ጋር የክልሉ መንግስት 42 የሚል ውሳኔ ሲወስን እንዴት ነው የወሰነው? ምንድነው በአንድ ወቅት የሰማሁት የተወሰኑ የብአዴን አመራሮች በተለይም አቶ አማረ ሰጤ፣ ማን ነው ሌላም አቶ ግዛት አብዩ ነበሩ ይመስለኛል። እንዲሁም ደግሞ ጭልጋ አካባቢ ያሉን የጭልጋ ወረዳ አስተዳደር ይመስለኛል አይከል ቤሩት ሆቴል ቁጭ ብለው ይሄን እንስጥ፣ ይሄን አንስጥ፣ ይሄን ይገባል፣ ይሄን አይገባም ብለው ሰርተው እንደሄዱ ማን ነው አቶ አገኘሁ ተሻገር አሉበት ነው መሰለኝ። እንግዲህ እነዚህ ሆነው ነው ፕሮፖዛሉን ይዘው የቀረቡት በ42 ይሄ አይገባውም ለቅማንት፣ ይሄኛው ይሄንን እንስጠው፣ እንደዚህ ይሄ ይሁን፣ ይሄ በቃዋል እያሉ ሰርተው ይዘው ሲሄዱት እና ያንን ያጸደቁበት ነው ይባላል። እና ምናልባት ይሄ ወሬ ይሁን እውነት ይሁን በእርግጥ እነሱ ከወሰኑት ውሳኔ አንጻር እንደዛ አይነት ነገር ውሳኔዎች እንደተወሰኑ ያሳያል። እና ምንድን ነው አሁን ground ኣቸው እነዛ 42 ብሎ ለመወሰን እንትን ያደረጉት?
አዎ ልክ ነው። በነገራችን ላይ አገኘሁ ተሻገር እና አማረ ሰጤ የአሁኑ የማዕከላዊ ጎንደር ዞን አስተዳዳሪ እነ ብርሃኑ ጣዕም ያለው እነ አቶ ግዛት አብዩ የመሳሰሉ ሰዎች በወቅቱ አካባቢ የምናውቀው እኛ ነን። Strongly የቅማንት ጥያቄ እንዳይመለስ ከሚቃወሙ ባለስልጣናት እነዚህ በጣም ግንባር ቀደሞቹ ናቸው። ርዕሰ መስተዳድሩን ጭምር ሲያሳስቱ የነበሩ ማለት ነው። እና እንዳልኩ እንግዲህ አንተም እንዳነሳው ከላይ አርማጭሆ የተወሰኑ ቀበሌዎችን ከጭልጋ የተወሰኑ ቀበሌዎችን ወስደው በ42 ቀበሌ ብቻ አስተዳደር እንዲመሰረት ያደረጉበት መሰረታዊ እንትኑ ይሄ ምንድነው motion ኑን ሲያዘጋጁ እነሱ በሚፈልጉት መንገድ እንትን ያደረጉት ነው። በተለይም አሁን አንደኛው የቅማንትን ሕዝብ የማያረካ ምላሽ በመስጠት ያንን ምላሽ አልተመቸኝም ሲል ቀጣይ ለሚያነሳቸው አቤቱታዎች መነሻ አድርጎ ለመድፈቅና ለመምታት የተዘጋጀ እንትን ነው አንደኛው እሳቤ። ሁለተኛው አስተዳደሩንም እሺ ብሎ ቢቀበል በ42 ቀበሌ ውስጥ የተካተተው ህዝብ ቅማንት ሲሆን ከዛ ውጭ ያለው በምንድን ነው ከቅማንት አስተዳደር ውጭ ሲሆን ሁለቱ ህዝቦች የጋራ ጥል እንዲኖራቸው ነው። እኩል ጠይቀህ አንደኛው ጥያቄ የተመለሰለት የተካተተ፣ ሌላኛው እኩል ሲጠይቅ ቆይቶ ከጥያቄው ከጨዋታ ውጭ የሚሆንበት አሰራር በሚሆን ጊዜ ሁለት ቅማንት ፈጥረህ ማጋጨት ነው። ሶስተኛው በራሱ የቅማንት አስተዳደር የተኮደኮደ አስተዳደር ስትመሰርትለት በተለይም 42 ቀበሌ ብለህ በልዩ ወረዳ አድርገህ ቁጭ ስታደርገው የአስተዳደር ጫና ሲደርስበት እና የአስተዳደር ችግር ሲፈጠርበት አስተዳደሩን እየለቀቀ የራስ አስተዳደሩን እየተወ ትቼዋለሁ እንዲል እንዲሳቀቅ የተኮደኮደ አስተዳደር መስርተህ ቅድም እንዳልነው እንዳያማም እንዳይበላ እንዳልነው በዛ መንገድ እንትን ማድረግ ነው። አራተኛው እና መሰረታዊ ነገር ግን የሚመስለኝ ፎቢያ ነው። በተለይም የቅማንት አስተዳደር እንደነገርኩ ኩታ ገጠም በሆነ አግባብ የተቀመጠው ህዝብ ወደ ቅማንት የራስ አስተዳደር ተጠቃሎ አስተዳደሩ ሲመሰረት እነሱ በተለየ መንገድ እንደሚጎዱ፣ ቅማንት በተለየ መንገድ እንደሚጠቀም፣ በተለይም አይቻሉም አይነት ነገር ይሄ አጉል ፍልስፍና በማሰብ የሰሩት ሴራ ነው። በተለይ አገኘሁ ተሻገር አሁን ቅድም ከጠቀስከው ቤሩት ሆቴል ቁጭ ብለው እና ሌሎችም ቦታዎች ላይ ቁጭ ብለው የቅማንት አስተዳደር ከነጋዴ በመድረክ ሁሉ ማለት ነው ህዝብን ሰብስበው በመድረክ ሁሉ ለምሳሌ ሙሴ አምብ ተናግረዋል። ይህንን ንግግር መተማ ላይ ተናግረዋል። ቅማንትን ከነጋዴ ባህር በታች እንዳይወርድ አከርካሪውን እንቆርጠዋለን የሚል ንግግር ማለት ነው። አከርካሪውን እንቆርጠዋለን፣ ከነጋዴ ባህር በታች መውረድ አይችልም። ከዛ በላይ በ42 ቀበሌ ኮድኩደን እናስቀምጠዋለን፣ እንደ ፍየል ጋጥ ላይ እንሰበስበዋለን ነበር በየመድረኩ ይናገሩ የነበሩት። እና ፕሮፖዛላቸው ይሄ ነው። በቃ የቅማንት ህዝብ ከነጋዴ ባህር በታች መተማን ያካተተ አስተዳደር እንዳይመሰረት ማድረግ ነው። Still አሁንም ያች እንትን ናች ያለችው፣ ያች ስሌት ናት ያለችው። እና መሰረታዊ እንትናቸው ከእንትን አኳያ ወስደህ ካየው እሳቢያቸው ከዚህ የመነጨ ነው። ከዛ በኋላ በሆቴል ነው proposal motion ያዘጋጁት። ከዛ ላይ ምክር ቤት ታቀርባለህ፣ ምክር ቤት ተቀብሎ ያጸድቃል ማለት ነው።
አዎ፣ እንግዲህ አሁን ያነሳው ጉዳይ በተለይ መተማ ወደ ከደንጋዴ ባህር በታች አናወርድም የሚል የብአዴን ትልቅ አመራሮች በፌዴራል ደረጃ የተቀመጡ ሰዎች ድረስ እንደዚሁ ከጓደኞቻቸው ጋር ምን ሲያወሩ እንደተሰማና የአይነት አቋም ከላይ እስከታች ይዘው እንደነበረ እንትን ይላል እና ከዛ አንጻርም ነው። ሌላው even ቅማንት አንተ ያው አንስተዋል፣ በአንድም በሌላ መንገድ ካነሳው ዝርዝር ምክንያት ብለህ ካቀረብከው ውስጥ ምን ይካተታል። በዞን ደረጃ የቅማንትን ማደራጀት በጣም ለነሱ ራስ ምታት ሆኖ እየታያቸው እንደነበረ እና በዞን ደረጃ እንዲቋቋም የማይፈልጉ ነበረ በዋናነት። ሌላው እንግዲህ ትልቁ ነገር የአንድ ሀገር ሕዝብ ጥያቄ ከመጀመሪያውም እየታፈነ ነው የመጣው። እንግዲህ በክፍል አንድም ክፍል ሁለትም ቀደም ብለን እንዳየነው ከሌሎቹ ሰዎች ጋር በአጼው ስርዓትም ሲታፈን የነበረው፣ ደርግም በወቅቱ የራሱ limitation ኦች ነበሩት። ያው ኢህአዴግም እንግዲህ በሽግግር መንግስቱም በላም ብሎ ብዙ ችግሮች ነበርና አንድ ሀገር ዲሞክራት ካልሆነ፣ መንግስቱ ዲሞክራት ካልሆነ ወይም የዲሞክራሲ ስርዓት በደንብ መሬት ደርሶ ስራ ማይሰራ ከሆነ የህዝብን መብት ማፈን እንዲሁ ዝም ብለህ በቀላሉ አፍነህ ማለፍ የሚቻል መስሎ ስለሚያስቡ ነው ይሄን ነገር ሁሉ እያደረጉት የመጡት። እና አንዱ ትልቁ ነገር ጸረ ዲሞክራቲክ የሆነ አስተዳደር አገዛዝ ስላለ ማንም ባለስልጣን ከኪሱ አውጥቶ እንደ ዳቦ ወይም ሳንቲም እንደሚሰጥህ እንደዛ አይነት አስበው ህዝብን ያክል ይሄኛው ቀበሌ ወደ ቅማንት ይከተት፣ ይሄኛው ወደ አማራ ይምጣ፣ ይሄኛው ወደዚህ እያሉ የሚወስኑበት ሁኔታ ሁሉ ነው የነበረውና በቃ ምንም የፖለቲካ ብስለትም በዲሞክራሲ መርህ የሚመራ የህግ የበላይነት የሚባሉ ነገሮች የሌሏቸው፣ እኒህ element ኦች የሌሏቸው መሪዎቹ ስልጣን እየያዙ በመሰላቸው ባፈተታቸው እነሱ ደስ ባላቸው እየወሰኑ ህዝብ ላይ መከራን እያጸኑ የሚመጡበት እንትን ስለነበረና ይሄ ደግሞ ቀደም ብሎ በአጼው ስርዓትም እንደ ቤተሰብ ውርስ አባት ሲሞት ለልጁ፣ ልጅ ሲሞት ለልጅ ልጁ እንዲህ እያደረገ እያወረሰ እንደሚመጣው እየወረስ ነው ስለመጣን ይመስለኛል አንዱ ትልቁ ችግር የቅማንት ህዝብ ንጹህ ጥያቄ ነው፣ የመብት ጥያቄ ነው፣ የዘረኝነት ጥያቄም አይደለም። እኔ ቅማንት ነኝ ማለት ዘረኛ አያስብለኝም።
ዘረኛ የሚያስብለው ከኔ ሌላ ህዝብ አይኖርም ብለህ ስትነሳና ያንን ከኔ ሌላ ብለህ ያሰብከውን ማጥፋት ስትጀምር ነው። ቅማንት የጠየቀው ጥያቄ መብቴ ይከበርልኝ፣ ባህሌ፣ ቋንቋዬ፣ ወጌ፣ ሃይማኖቴ፣ ሌላውም ነገር ይከበርልኝ፣ ራሴን በራሴ ላስተዳድር የሚል ትክክለኛ ጥያቄ የብሔርተኝነት ጥያቄ ነው። ብሔርተኝነት ደግሞ በራሱ ዘረኝነት ስላልሆነ ማለት ነው። እና አክራሪ ብሔርተኝነትንም አይደለም የተጠቀመው። ሌላው ከቅማንት ከአማራ ጋር ተካተተው ወይም ሌላ ቦታ ያለ ቀበሌ እኔ ጋር ካልመጣ ሙቼ እገኛለሁም የሚል የለም። እንደዛም አይደለም ህጉ የሚፈቅደው። ህጉ በፈቀደው ወደ እኔ ይምጣ የሚል ጥያቄ ነው የነበረውና እነዚህን በዲሞክራሲ መርሆች አይተው ከመፍታት ይልቅ ዝም ብለው በራሳቸው በግምት በመሰላቸው ነገር ብቻ እየፈቱ እየወረወሩልህ፣ ህፃን ሲያለቅስ አንዳንድ ክፉ አባት እንደሚያደርገው ወይም ክፉ እናት እንደምታደርገው የሆነ ያው ብለው እንደሚወረውሩት እንደዛ አይነት ስራ ስለሰሩ ነው። እዚህ ውስጥ አሁን እንግዲህ አስበው በዚች በአጭር ጊዜ ውስጥ የፌዴሬሽን ምክር ቤት አቤቱታ ከመቅረቡ በፊት ቅማንት የለም አሉ። ከዛ በኋላ ደግሞ ቀጥለው ደግሞ አለ አስተዳደር አያስፈልገውም፣ አቤቱታ ሲቀርብ ደግሞ እኛ እንፈተዋለን አምጡልን። እንዲህ አድርገህ ደግሞ 42 በጣም የሚያሳዝን ውሳኔ ነው። አንድ ትልቅ ምክር ቤትና ይሄን ሁሉ ያደረጉት ያው በማን አለብኝነት ስራዎች ስለሚሰሩ ዲሞክራሲ ስለሌለ ይመስለኛል።
ልክ ነው፣ ልክ ነው። በተለይም አንዱ እኔ miss ያራኩትን መሰረታዊ point አንስተዋል ነጥብ፣ የቅማንት ህዝብ ሲጠይቅ በተለይም ቅድም እንትን ላይ ያላነሳውልህ በመጋቢት 2/7 ውሳኔ ከመተላለፉ በፊት ታህሳስ ጀምሮ ታህሳስ፣ ጥር እና የካቲት አካባቢ በሙሉ ህዝባዊ ኮንፈረንሶች ተካሂደዋል። እንትን የፌዴሬሽን ምክር ቤት ጥናት አጥንቶ ሄደ። እንዳልኩ ጥናት አጥንቶ ከሄደ በኋላ በጥናቱ መሰረት ቅማንት ነን ወደ ቅማንት አስተዳደር መጠቃለል እንፈልጋለን የሚሉ ቀበሌዎች ውሳኔ ማሳለፍ አለባቸው። በዚህ መሰረት የቅማንት አስተባባሪ ኮሚቴና የመንግስት መዋቅር በጋራ እንዲሰሩ ተብሎ አቅጣጫ ተሰጥቶ ወገራ ያሉ ቀበሌዎች፣ ጎንደር ከተማ ያሉ ቀበሌዎች፣ ጎንደር ዙሪያ ያሉ ቀበሌዎች፣ ላይ አርማጭሆ፣ ደንቢያ፣ ጭልጋ፣ መተማ፣ ቋራ ጥያቄ በተነሳባቸው 126 ቀበሌዎች በሙሉ ህዝባዊ ኮንፈረንሶች ተካሄዱ። የቀበሌ ኮንፈረንስ ማለት ነው። በዛ ቀበሌ ህዝቦቹ የሚፈልጉትን አስተዳደር እንትን ይላሉ። ለምሳሌ እኛ ቅማንት ነን፣ ወደ ቅማንት የራስ አስተዳደር መጠቃለል እንፈልጋለን ብሎ ይወስናል። ቃለ ጉባኤ ትይዛለህ። ከዛ ቃለ ጉባኤ ላይ የቀበሌ ሊቀመናብርቶች፣ የቀበሌ አፈ ጉባኤዎች ማህተም ያደርጋሉ። እሱን ቀሪ ለራሳችን የመንግስት ካቢኔዎችም የራሳቸውን ይዘው ይሄዳሉ ማለት ነው። ቀበሌውም የራሱን ቀሪ ይዛል። ሌላ ቀበሌ ደግሞ ሄደህ ስታወያይ አይ እኛ እዚህ ቀበሌ ቅማንቶች አለን፣ አማራዎችም አሉ። በማንነት ደረጃ ቅማንት ሆነን ነገር ግን ከአማራው ጋር አብረን ብንቀጥል እንችላለን ወደ ቅማንት የራስ አስተዳደር ለመጠቃለል አመች ስላልሆነ ብሎ ደግሞ የሚወስን ህዝብ አለ። የዚህንም ቃለ ጉባኤ ትይዛለህ። አማራዎቹም በተመሳሳይ እኛ እዚህ ቀበሌ አማራዎች አለን፣ አብረን እየኖርን ነው። ነገር ግን ቀበሌው እንደ ቀበሌ ወደ ቅማንት የራስ አስተዳደር ቢጠቃለል እኛም አብረን በማንነታችን አማራ ነን፣ ነገር ግን በኑሮ ደረጃ በቅማንት ዞን ውስጥ አብረን መኖር እንችላለን ብለው የወሰኑ ቀበሌዎች ውስጥ ያሉ አማራዎች አሉ ማለት ነው። ይሄ ቃለ ጉባኤ ተሰበሰበ። ይሄ ቃለ ጉባኤ ከተሰበሰበ በኋላ ህዝቡ ሶስት መሰረታዊ ውሳኔዎችን ነው በዚህ ቃለ ጉባኤ ላይ ያሳለፈው። አንደኛው እኔ ቅማንት ነኝ፣ የቅማንት የራስ አስተዳደር ያስፈልገኛል ነው። ሁለተኛው የምደራጀው በልዩ ዞን ደረጃ ነው። ይሄንን ውሳኔ ሲያሳርፍ ማለት ነው። የአስተዳደር እርከኔ ልዩ ዞን ነው። ሶስተኛው የዞን ማዕከሌ ራሴ በማዋቅረው ምክር ቤት የሚወሰን ይሆናል። ማዕከላችን ጎንደር ነው። በኋላ የብሔረሰብ ምክር ቤት ሲቋቋም ምክር ቤቱ የሚያጸድቀው ይሆናል ብሎ ሶስት ትልልቅ ውሳኔዎችን አሳለፈ ማለት ነው። ህዝብ እንደ ህዝብ በየቀበሌው ሲወያይ ከዛ በኋላ የአማራ ክልል ምክር ቤት ውሳኔ ማሳለፍ ያለበት ከነዚህ ቃለ ጉባኤዎች በመነሳት ነው። ከነዚህ ቃለ ጉባኤዎች በመነሳት ህዝቡ የወሰነው በዞን መደራጀት፣ ወደ ቅማንት የራስ አስተዳደር መጠቃለል፣ ማዕከልን በምክር ቤት መምረጥ ነው የህዝቡ ውሳኔ።
ነገር ግን ይህንን ወደ ጎን ተውና እኔ ቅማንት ነኝ ወደ ቅማንት ማጠቃለል እፈልጋለሁ ያሉ ቀበሌዎች በሙሉ ኮረጆ ውስጥ ከተህ መሳቢያ ውስጥ ጥለህ ከነዛ ውስጥ አንተ የምትፈልጋቸው ልክ እንደ ዳቦ 42 ቀበሌዎችን መዘው 42 ቀበሌዎች በልዩ ወረዳ ማዕከላቸው ሮቢት እንዲሆን ብሎ ነው የአማራ ክልል መንግስት ውሳኔ የሰጠው ማለት ነው። ግለሰቦቹ አሁን መንግስት እንደ መንግስት ለማለትም እየተቸገርን ስለሆነ ማለት ነው። መንግስት ችግር አለበት የምንለው ግለሰቦቹ የሚያቀርቡትን proposal ከህዝብ ጥቅም አኳያ አይቶ ዘላቂ ሰላም አያመጣም ብሎ መከራከርና እንትን ማለት ሲገባው እኔ ተነስቼ የማቀርበውን proposal መቀበሉ ነው የመንግስት እንደ መንግስት ችግሩ በእርግጥ ማለት ነው። እና ሂደቱ የነበረው በዛ መንገድ ነው። ቅድም ይሄን ስላላብራራሁት ነው ተመልሼ እንድገባ የተገደድኩት አንተ ስታነሳው ስለ ዞን እና ህዝቡ በራሱ ነው የምደራጀው በዞን ደረጃ ነው አለ። ነገር ግን እነሱ ከ42 ቀበሌ በላይ ቢሄዱ ዞን ይሆናሉ ብለው ስላሰቡ በራሱ እኮ የ42 ቀበሌ ወረዳ አይሆንም። ምክንያቱም ከወገራ ጫፍ እስከ ጭልጋ ጫፍ አንድ ወረዳ አድርገህ ልትጨፈልቀው አትችልም። አይከል ከተማ አስተዳደርን አላካተቱም በዚህ ውሳኔያቸው ማለት ነው። አይከል ከተማ አስተዳደርን ያላካተቱበት ትልቁ ምክንያት አይከል ቅማንት መሆኑን አጥተውት አይደለም። ግን አይከል ከተማ አስተዳደር ከገጠር ወረዳ ጋር status ኡ እኩል ነው። በዚህ በምንድን ነው በ structure ደረጃ ወስደህ ካየው በ structure በመንግስት አወቃቀር በ structure ወስደህ ስታየው አንድ ከተማ አስተዳደር ከገጠር ወረዳ ጋር እኩል ነው። አንድ የድሬዳዋ ለምሳሌ ምንድን ነው የምትባለው? የድሬዳዋ ከተማ አስተዳደር ነው የሚባለው አይደል?
አዎ።
የአዲስ አበባ ከተማ አስተዳደር ነው የሚባለው። የአዲስ አበባ ከተማ አስተዳደርንና የድሬዳዋ ከተማ አስተዳደርን ወስደህ ስታይ ከክልሎች ጋር status ኣቸው እኩል ነው። ካቢኔያቸው እንደ ክልል፣ ምክር ቤታቸው እንደ ክልል ጋር ነው እንትናቸው በጀታቸው እንደ ክልል ነው እንትና status ኣቸው። በከተማ አስተዳደር ደግሞ እንደዚህ በትንንሽ ከተማ አስተዳደር እነዛ እንደዛ እንዲሆኑ የሆነበት ምክንያት የከተማቸው status እንትን የሆነ ስለሆነ ነው። ጎንደር ከተማን ወስደህ ካየህ የጎንደር ከተማ አስተዳደር ከአንድ ዞን ጋር እኩል ነው። በወረዳ ደረጃ ያሉ የከተማ አስተዳደሮች ደግሞ ከገጠር ወረዳ ጋር status ኣቸው እኩል ነው እና አይከል ከተማ አስተዳደር ከ42ቱ ቀበሌዎች ጋር ቢጨመር 42ቱ ቀበሌ አንድ ወረዳ፣ አይከል ከተማ አንድ ወረዳ፣ ሁለቱን ወረዳ በአንድ ልዩ ወረዳ ማድረግ አይቻልም። ግልጽ ነው አይደል? ሁለት ወረዳ ከሆነ አንድ ልዩ ወረዳ ብሎ ውሳኔ መስጠት አይቻልም። ስለዚህ ምን ማድረግ ነበረባቸው? ልዩ ወረዳ ለማድረግ አይከልን ከጨዋታ ውጭ ማድረግ፣ ወደ ቅማንት የራስ አስተዳደር እንዳይጠቃለል መከልከልና የአስተዳደር እርከኗን በልዩ ወረዳ ለመኮድኮድ አይከል ከተማ አስተዳደርን እንደነገርኩ ከወረዳ ጋር እኩል ስለሆነ እሱን ከጨዋታ ውጭ አድርገህ 42ቱን ቀበሌዎች አንድ ወረዳ ብሎ ማቋቋም ነው የሄዱበት ርቀት systematically ተብሎ እንትን የተባለውና በ calculation ነው ስራው እንደዛ የተሰራው። እንግዲህ የሆነ ሆኖ እንትኑ የሚያሳዝን ነው የነበረው ውሳኔው። ቅድም አንተ እንዳነሳው የአማራ ክልል ምክር ቤት ትናንትና የሆነ ነገር ሲቀርብለት እጅ ያወጣል፣ ቀጥሎ እጅ ያወጣል፣ ቀጥሎ እጅ ያወጣል። በዛ አግባብ እየተወሰነ እየተወሰነ እየተሳሳተ እየተሳሳተ ሲመጣ ቆየ። መጨረሻ ላይም አሁን ባልነው አግባብ የውሳኔ ተወሰነ። እንግዲህ ከዚህ ውሳኔ ማግስት ደግሞ ሌሎች ተከታታይ እንትኖች መጡ ማለት ነው።
አዎ እንግዲህ አሁንም እዚሁ ላይ እንትን ለማድረግ እንግዲህ አንድ መንግስት ውስጥ dictatorship ወይም ይሄ ቆራጭ ፈራጭነት ከነገሰ እንዲህ ነው። ግለሰቦችም ወሰዱት፣ ምክር ቤቱ ያጸድቀዋል። ግለሰቦች ያማመጣው በቃ የሆነ መሪው የሚልህን ብቻ ተቀባይ ከሆንክ ይሄ አሁን እንደ መንግስት በእርግጥ እንደ መንግስት ነው። እኔ አሁን ግለሰቦች እንዲያረጉ ቅማንትን እንደዚህ ግለሰቦች ናቸው ሊባል አይችልም። ግን በወቅቱ የነበሩት በአካባቢ የነበሩትን መሪዎች እንጠራለን እንጂ ይሄን የእነሱን እየተቀበለ approve ካደረገ ብአዴን እንደ ብአዴን፣ ምክር ቤቱም ደግሞ እንደገና የክልሉ ምክር ቤት ተቀብሎ ካጸደቀው ክልሉ የሚመራው ብአዴን ነው። የክልሉ እንትን ደግሞ ከፍተኛው የምክር ቤት ከፍተኛው የመንግስት የክልሉ የመንግስት መዋቅር ነው። ይሄ ካጸደቀው መንግስት አይደለም ብለን እንትን ልንል የምንችልበት መንገድ የለም። ያው ቅድም ካነሳነው አንጻር የዲሞክራሲ ችግር ስላለ ቆራጭ ፈላጭነቱ ስላለና እነሱ የፈለጉትን ብቻ ስለሚወስኑ በዛ መንገድ ሂደው ነው እንጂ አንድ ህዝብ 42ም ይሁን 32ም አንድም ቀበሌ ሊሆን ይችላል እኮ for that matter የቅማንት የሚከለለው አንድ ቀበሌ ሊሆን ይችላል፣ አይታወቅም። ግን የቅማንት አስተዳደር ምን ይመስላል፣ በዞን ነው፣ በክልል ነው፣ በወረዳ ነው፣ በምንድን ነው የሚተዳደረው የሚለውን መሬት ላይ ያለው fact ነው መወሰን ያለበት። መሬት ላይ ወርደህ ነው እንጂ መተማን አናወርደውም፣ ወደ ቋራ አናሻግረውም፣ ጎንደር ከተማ እናስገባውም። እንደዚህ አይነት ነገሮች የሚባሉት በሙሉ ህገወጥና ቆራጭ ፈላጭ የመንግስት አስተዳደር ስላለ ብቻ ነው የሚደረገው። ምንድነው ህዝበ ውሳኔ 42ም ይሁን ምንም ይሁን መጀመሪያ ልክ ስልጤ ላይ እንደተደረገው ወይም ሌሎች ቦታዎች ህዝበ ውሳኔ አሁንም ሲዳማ ላይ ሊደረግ እንደታቀደው ማለት ነው። ምርጫ ቦርድ ያስተባበረ ነው ህዝበ ውሳኔ ለማስኬድ መደረግ የነበረበት ህዝበ ውሳኔ ነው። ነገር ግን በዛ ወቅት ህዝበ ውሳኔውን አይፈልጉትም። ስለማይፈልጉት ይህንን ስለማይፈልጉት እነሱ ምክንያቱም ህዝበ ውሳኔ እንትን ቢደረግ ቆርጠው ያስቀሯቸው ሙሉ በሙሉ ቅማንት የሆኑ ቀበሌዎች ስለሆኑ ማጭበርበር አይችሉም። ይሄንን አደረጉ። አሁን ደግሞ እንደው ወደዚህ እንምጣና ከቅርብ ጊዜ ወዲህ ደግሞ ባለፈው መስከረም 2010 ይመስለኛል መስከረም ላይ በተካሄደው ህዝበ ውሳኔ አጭበርብረው ሽንፋን ሌላም የመሳሰሉትን እነ ብላጅግ የጫንቅ ብላጅግ የመሳሰሉ አጭበርብረው ስላሸነፉ አሸነፉ በሚል ስለሄደ በዛ ለካ እንዲማደረግ ይቻል ነበር በሚለው አሁን ደግሞ 42ቱ ህዝበ ውሳኔ ይካሄድባቸው የሚል ግራ ገብ የሆነ አስተሳሰብ ወደኋላ ተመልሰው የሚናገሩበት ሁኔታ የሚሰሩት አለ እና የሚሰሩትን calculate አድርገው በትክክለኛ ሂሳብ አስበውት በህጉም በምንም ቢሆን ኑሮ አሁን ላይ የሚያነሱትም እንደዚህ የመደናበር ሁኔታ ሊነሳ አይችልም ነበረ። ስለዚህ ዞሮ ዞሮ ክልሉ ላይ የዲሞክራሲ ስርዓት የአንዱ ህዝብ በሌላው መታፈን እንደሌለበት አምነህ ተቀብለህ ህዝብን ህግንና የህዝብን ፍላጎት ማክበር የሚባል ስለጠፋ ነው ይሄ ሁሉ የመጣብን።
ከመንቲ መስኪ ከመንቲ ፈዘን ከመንታንጋይል ተቀባይ ኢበን ከመንቲ መስኪ ከመንቲ ፈዘን ከመንታንጋይል ተቀባይ ኢበን። ባትኩስ ምፔላ የከለል ፈዘን ዳንክሽጋው ወሽብናርኩ ነው ለይለይ ሸምሁላ ዳንክሽጋው የከለል ንርሸል ሃይነች የከለል ዳንክሽጋው አንጋጊራንታዊ ከመንቲ ፈዘን ዳንክሽጋው። ማንነት አለኝ እናገራለሁ ከመንቲ ፈዘን ሬዋ ፍቅር ነው። ተነስ ያገሬ ሰው እንጨፍራለን፣ ውብ ባህል አለን እናሳውቃለን። አነይር ከመንቲ አነይር ከመንቲ አነይር ከመንቲ አነይር ከመንቲ። ማይጠገቡ ማይሰለቹ ቅማንት ለፍቅር አቤት ሲመቹ ማይጠገቡ ማይሰለቹ ቅማንት ለፍቅር አቤት ሲመቹ። የሙሉነ መርሻ የወንበሩ ዘር ዳንግርጊና ተቀባይ እንግዳ የማያሳፍር ዳንግርጊና የአባ ጓደ ሀገር የቅማንቶች አውራ ዳንግርጊና እንዴት ስም እያለው በሌላ ይጠራ ዳንግርጊና።